50,000 እንዳለ ሆኖ 50,000 ዶላር ደግሞ እኮ የጓደኛዬ ነው፣ ሌላ የጤፉ ዋጋ ማለት ነው። እሱ በራሱ
አሀ፣ እሱ አልታሰበም እንዴ? 250,000 ድራሙ ላይ አይገባም?
አይገባም እንዴ? 50,000 ዶላር እኮ የጤፉ ዋጋ ነው፣ ደይን ነው እሱ ራሱ እኔ ላይ ያለ ደይን ማለት ነው።
አሀ፣ ጠቅላላ 300,000 ማለት ነው አይደለ? 300,000 ድርሃም።
400 ምናምን ሺህ ድርሃም ነው።
400 ምናምን ሺህ ድርሃም።
ወደ 400,000 ነው የሚሆነው። ለምን 3.65 ነው ዶላር እና በድርሃም ወደ 180,000 ድርሃም ነው የሚሆነው ጤፉ በራሱ ማለት ነው።
እኔ 250,000 ይላቸዋለሁ፣ 400,000 ምናምን ነው።
ጤፉ 50,000 ዶላር ነው። ስትደምርበት ስንት ይሆናል መሰለ? 430,000 ድርሃም ነው የሚሆነው በጠቅላላ ብሩ ማለት ነው።
በጣም ይገርማል። በጣም በጣም ይገርማል።
የት እንዳደረሱት አናውቅም። እንግዲህ ይሄ ሁሉ ገንዘብ በወቅቱ ይሄ ሁሉ ብዙ ብር ነው ለእኛ ለጓደኛዬም ብዙ ብር ነው። እንግዲህ እኔ ነኝ በእኔ በኩል ነው ይሄ ብር የወጣው ማለት ነው። እና የእኔም ብር ብዙ ነው። ሁሉንም ነገር ጨርሰን ነው እኛ ገንዘባችንን ጨርሰን ነው ይሄ ሁሉ ጉድ የሆን ነው። እና አንዳንድ ጊዜ በቃ የመጣው መዓት እኮ ቤታችን ቁጭ ብሎ ምን እንደሰሩብን ሁሉ አናውቅም። አላሁ አለም የሆነውን ነገር ሁሉ ስታስበው።
አብሽር ሀቢቢ፣ አብሽር አብሽር። እስኪ እንደው ወላሂ አንተ ኢትዮጵያ ከመጣች መምጣታቸውም አይቀርም፣ እንዳትፋታቸው እንዳትፋታቸው እነዚህ።
ግን እነሱ ከድጡ ወደ ማጡ ስለገቡ በጣም ሁሌ ይከነክነኛል። ታውቃለህ፣ እኔ ለእነሱ ብዬ ነው የተበላሁት፣ ለእኔ ብዬ አይደለም። ለመሐመድ ብዬ ነው የተበላሁት።
ለእነ መሐመድ Okay።
መሐመድ ለማገዝ ነው።
አንቺ ስንት ነው የተበላሽው? 6,000 ነው ያልሽኝ?
6,000 ነው።
Okay። 6,000ውን ለማግኘት ምን ያህል ጊዜ ነው የፈጀብሽ? አሁን ኢማራት?
6 ወር 1,000 ድርሃም ነው የምትሰራው። የቤት ሰራተኛ ነኝ እንግዲህ በሰዓቱ።
አንቺም የሰጠሽው direct ለፋሲካና ለእሷን ለማን የሰጠሽው? አንቺ 6,000 ድርሃም ለባሏ ነው ወይ ለእሷ?
ለፋሲካ። ደረሰኛ፣ እኔ እኮ ደረሰኛ አለኝ።
ደረሰኛለሽ?
መሐመድ አልደረሰውም። ለመሐመድ ላኩለት እንጂ አልደረሰውም፣ አልሰጠችውም። አምናለች። እሷም ራሱ ብላኛለች በጊዜው በቃ ስራ ስላለ ከምንሰራው ሰጥሻለሁ ብላኛለች፣ ግን አልሰጠችኝም። እንደዛም ሆኖ 1,000 ደግሞ ለእጁ እንዲሆነው ደግሞ ጥሬ ብር ብልክለት በተኛበት ሰረቁት። በጣም ይገራርም።
ማን የሰረቀው?
የእሷ ወንድም ነው፣ አብሮ የተኛ እሱ ነበረ ከመሐመድ ጋር የተኛው።
ያኔ መሐመድ እነሱ ጋር ሄደ ጊዜ ዱባይ?
አዎ፣ ለስራው ለዛ ለመነጋገር መጥቶ።
የመጣ ጊዜ እሷ ቤት ያደረ ጊዜ ወንድምየው ይሄኛው ከኪሱ ሰረቀው ማለት ነው።
አዎ።
ስሙልኝ እንግዲህ።
1,000 ድርሃም በእጁ ቢይዛት ለምን በ account ልኬለት ስላልደረሰው በእጅ ደግሞ 1,000 ላኩለት። በተኛበት ደግሞ ሰረቁት። ይችንም ልብሱ አውልቆ ካስቀመጠበት እሷንም ዘርፈው ታደሩ።
ተመልከቱ።
በጣም የተረገሙ ናቸው።
ተመልከቱ።
ኢንሻአላህ ደግሞ አይለቃቸውም ይሄ ስራቸው።
በጣም ያሳዝናል።
ሙቤ ረዋን እኮ ቆየች ስትል የነበረው አፋቸው አለች የሚያጠፉ እንደዚህ አይነት ነገር ያለባቸው አይመስልም። እኔ በቃ ብዬ ሰው ጋር ሲሄድ ያ ሰው እኔን ጥፋተኛ አድርጎ ነው የሚመልሰኝ አለች።
አዎ፣ መጥፎ ነገር አይወጣባቸውም።
በቃ አፋቸው በጣም ሰው ያሳምናሉ አለች።
ወደ ቤተ ክርስቲያን ጠጋ ጠጋ ይላሉ። በጣም ከኢትዮጵያም ይሄ ይዘውት የመጡ ነው እንደዚህ አይነት ነገር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
መሐመድ አሁን ይገባል።
አለይኩም ሰላም ካሊድ።
ካሊድ አንዴ mute አድርጉት። ቆይ አንዴ እሱን እናስጨርሰው፣ ኔትወርክ እያስቸገረው ስለሆነ ያው ኔትወርክ እያስቸገረ ነው ሀቢቢ። እና እንደው ከዚህ ሁሉ ዓመት በኋላ አሁን አንተ ለምንድን ነው እነዚህ ሰዎችን ማትከሳቸው? ማለት የሁሉ ብር በልተው ኢትዮጵያ ከመጡ ትፋታቸዋለህ?
በፍጹም በፍጹም። እንዴት ነው የምንፋታቸው? ዱባይ ራሱ መጥቼ ለመክሰስ በጣም ብዙ ጊዜ አስብ ነበረ። ለምን ኤምባሲም ላይ community ም ላይ ከሳቸዋለሁ እያልኩ መኖሪያ ፈቃዳቸው እንዴት እንደሆነ ምናምን አጠና ነበረ። ግን ያው የእጄ ጥረት እና ቤተሰብ አስተዳዳሪ ነኝ። ከምንም በላይ ሙቤ የ50,000 ዶላር የጓደኛ ዕዳ ላይ ላይ ስለተጫነኝ በቃ እንትኑ ሁሉ አቅጣጫ ሁሉ ጠፍቶብኛል። ዕዳ ነው እሱ።
አቤር እንደምትለው ከእሷ የተበደርኩት 6,000 ድርሃም አለ። ከኪሴ የወሰዱትን እንዳውም ረስቼው ነበረ። ወላሂ በጣም የሚገርመው እሷ ግን አትረሳም። ስድስት መጨረሻ አካባቢ የመጨረሻ የሄድኩ ጊዜ 6,000 1,000 ድርሃም እሷ የላከችልኝ ለኪሴ ብላ ሁሉ ወስደውብኛል።
እዛው ቤት ውስጥ ልብስን ባወለክበት ነው አውጥተው የወሰዱብህ?
አዎ ወላሂ ከኪሴ እኮ ነው የወሰዱት። ታውቃለህ፣ እኔ እኮ በጣም ከዛም ውጭ ሌላ ሌላ ነገሮችን እኮ ወስደውብኛል። መጀመሪያ በሚሄድበት ሰዓት ላይ እንደዚህ እንትን ሳልል ቀደም ብዬ ስመላለስ በነበረ ሰዓት ላይ ሁሉ እኮ ኦፓል ድንጋይ ይዤ ሄጄ ኦፓል ድንጋይ ከዚህ ይዤ መሄድን አውቃለሁ፣ ፍተሻም ማለፉን አውቃለሁ። ግን ጠፍቶብኛል እና በወቅቱ 30 ምናምን ሺህ ብር የሚሸጠው ኦፓል ከዚህ ይዤ ሄጄ ይዘና ብላኝ ለ sample እሱንም ጠፍቶብኛል አስታውሳለሁ። ማር ደግሞ እንደዚህ ስንት ኪሎ ይዘና እሸጠዋለሁ ብላኝ ያኔ በመጀመሪያ በሚሄድበት ሰዓት
ማር
ራሷን መቻሏ ከማንም
እሱንም ይዤ ሄጄ እሱ ሁሉ እዛው እነሱ ጋር ነው የቀረው። እንግዲህ የተሻለ ስራ ሰራለሁ በሚል ብዙ ነገር ነው በቃ በህይወቴ ውስጥ ያው እንዳልኩ ነው የከፈልንላቸው ዋጋና ያደረጉን ነገር በፍጹም አይገናኝም። ከምንም በላይ ደግሞ ከህይወቴ በላይ ከልጆቼም በላይ ደግሞ ዴኑ ደግሞ ሰው በእድሜ የኖረ እኔ አሁን ላይ 48 አካባቢ ነው እድሜ፣ ሞትም አለ እና ይሄ ዕዳ እኔ ላይ ነው ተከምሮ ያለው የ50,000 ዶላር ማለት ነው። እና ሁሌ ይጨንቀኛል፣ በቃ ያስጨንቀኛል። በዚህ ላይ ደግሞ ጓደኛዬን ነው ያጣሁት፣ የአኽራ ወንድሜን ነው ያጣሁት። ቢሞት በስልክ እንኳን ሊያናግረኝ ፍቃደኛ አይደለም። በቃ ለምን ይሄ ተጎድቷል፣ ደምቷል እና እንዲህ አይነቱን አሳልፌ ስለሰጠሁት በቃ ይሄ ሁሉ ዕዳ ተሸክሜ ነው እንግዲህ ዛሬ ድረስ አላህ አድርሶን ደግሞ እኛ በህይወት እያለን ይሄንንም ጉድ ያየ ነው ማለት ነው።
ሱብሃነላህ። ሰማችሁ እንግዲህ እሱን እንግዲህ
እና ከመጡና አላህ ብሎማ ወደዚህ ከመጡልን ዶክመንቶች አሉ፣ ስንት ነገር አለ።
አትፋታቸው።
በጣም ብዙ ነገሮች አሉና የአላህ ፕሮግራሙ ነው እንግዲህ እዛ ተቀጥቶ ወደ ኢትዮጵያ እንዲላኩ ሁሉም ሰው መስራት ያለበት ይሄ ነው። እኔ ሁሌ የምል ነበረ በዱባይ ሄጄ አንድ ቀን ከሳችኋለሁ። እነዚህ ሰዎች ወደ ኢትዮጵያ የሚመጡበት system ይፈጠራል። ኢትዮጵያ ሲመጡ ደግሞ እዚህ በደንብ አድርጌ በቃ አጠናክሬ ከስሻቸው ህግን እንዴት ኢትዮጵያውያን ላይ እዛ እንደተጫወቱ ሁሉ መረጃ እያሰባሰብኩ እንትን እላለሁ እያልኩ ነበረ። በጣም ደግሞ የተሸወድኩት ሙቤ አንድ ጊዜ ምን አደረጉኝ መሰለ?
እሺ።
መሀል ላይ ተጨቃጭቀን እኔ ከተመለስኩ በኋላ እዚህ ከመጣሁ በኋላ እንግዲህ የኔን share 10% ካስገቡት በኋላ እኔ አልፈልግም ብዬ ወደ ኢትዮጵያ ከመጣሁ በኋላ
እሺ
የሆነ ቼክ ልከውልኝ ነበረ። ቼኩ የዱባይ በእሷ ስም ያለ ቼክ ነው። 210,000 ነው 20,000 እርግጠኛ አይደለሁም። 200 ምናምን ሺህ ድርሃም ነው። እሱን ቼክ ይዤ ሄጄ ነበረ በወቅቱ ማለት ነው። ዱባይ ይዤ ሄጄ ተመልሼ ሲሄድ የዱባይ ህግ ደግሞ እንትን የለውም፣ ደረቅ ቼክ ህግ የላቸውም። ያላቸው ህግ ጠብቀ እንዲከፈል ፍትሐብሔር ነው ህጋቸው ማለት ነው።
እሺ።
እና በቃ እዛ ሁኜ አሁን process አድርጌ ለመክሰስም ለፍትሐብሔርም የሚያበቃ የመኖሪያ ፍቃድ የለኝም። እኔና የመኖሪያ ፍቃድ ያላቸውን ሰዎችን እያመቻቸው ቀኑ አለቀብኝ፣ እኔ የሄድኩበት ቪዛ ማለት ነው።
እሺ።
ከዛ በቃ ተቀጥቼ ምንም ገንዘብ።